ቀዳሚው የሚሆነው መረጃችን የወለጋውን ጭፍጨፋ ይመለከታል። ወለጋ ዳግም የደም ምድር ሆናለች። ዳግም ጭፍጨፋን አስተናግዳለች። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴ ወረዳ የኦነግ ሸኔ ታጣቂዎች ከመስከረም 12 ቀን ጀምሮ በከፈቱት ጥቃት በመቶዎች የሚቆጠሩ አማራዎች ተጨፍጭፈዋል። የአካባቢው ነዋሪዎች ለአማራ ድምፅ ዝግጅት ክፍል ባደረሱት መረጃ ታጣቂዎቹ ያደረሱት ጥቃት የአማራ ተወላጆችን ኢላማ ያደረገ እንደሆነ ገልጿል። ጥቃቱ በዋናነት የአማራ ተወላጆችን ያደረገ ይሁን እንጂ በፌዴራል የጸጥታ ኃይሎች ላይም ጉዳት እንደደረሰ ተዘግቧል። ከቀናት አስቀድሞ ነዋሪዎቹ የድረሱልኝ ጥሪያቸውን ሲያሰሙ እንደነበር የሚታወስ ነው። በወቅቱ ነዋሪዎቹ እንዳሉት የመከላከያ ሰራዊት ለግዳጅ አካባቢውን ለቆ መውጣቱን ተከትሎ የሸኔ ታጣቂዎች አካባቢውን የከበባ ቀለበት ውስጥ በማስገባታቸው ስጋት ውስጥ ወድቀናል ሲሉ ገልጸው ነበር። ከመስከረም 14 2015 ዓ.ም ጀምሮ በተፈጸመው ጭፍጨፋም የተገደሉ ሰዎችን አስክሬን ማንሳት እንዳልቻሉ ከግድያው የተረፉ የአይን እማኞች ለአማራ ድምፅ ገልጸዋል። ስማቸው እንዳይጠቀስ የጠየቁ የአይን እማኞች እንዳሉት በአሁኑ ወቅት ከጥቃቱ ሸሽተው ወደ ሌላ አካባቢ መሄዳቸውን ጠቅሰው ጭፍጨፋው ከመፈጸሙ አንድ ቀን አስቀድሞ የመብራትና ስልክ አገልግሎት መቋረጡን ገልጸዋል። የአማራ ድምፅ ዝግጅት ክፍል ከአይን እማኞች ባሰባሰበው መረጃ ይህ ዜና እስከተጠናከረበት ሰዓት ድረስ ከ200 በላይ ንጹሐን መገደላቸውን ያረጋገጠ ሲሆን ይሁንና የበርካቶች አስክሬን ገና እንዳልተነሳም እማኞቹ ጠቁመዋል። የአይን እማኞቹ ጭፍጨፋው የተፈጸመው በጃርዴጋና ጃርቴ በተባሉ ሁለት ታዳጊ ከተሞች ላይ ነው ያሉ ሲሆን ከሁለቱም እስካሁን ከ100 በላይ የሚሆኑ ሰዎች አስክሬን መቀበሩንና ቀሪው ደግሞ ታጣቂዎቹ በወረራ በያዟቸው ስፍራ በመሆኑ አንስቶ ለመቅበር አዳጋች እንደሆነባቸው ተናግረዋል። ከተገደሉት መካከል ሕጻናት፣ ሴቶችና አረጋውያን ከፍተኛውን ቁጥር ይዛሉ ነው የተባለው። ከዚህ በተጨማሪም በርካቶች የደረሱበት አልታወቀም ተብሏል። ታጣቂዎቹ በጃርቴ ከተማ 60 ሰዎችን በአንድ መኖሪያ ቤት አስገብተው በእሳት አቃጥለዋቸዋል የሚሉት የአይን እማኞቹ ከዚህ በፊት ከወረዳ በመጣ ትዕዛዝ ለምን የኦነግ ሸኔን ጥቃት ተከላከላችሁ ተብለው ታስረው የነበሩ የአማራ ተወላጆች በማረሚያ ቤት እንዳሉ በታጣቂዎቹ መረሸናቸውንም ጨምረው ገልጸዋል። መስከረም 12 ቀን 2015 ዓ.ም በወረዳው ጥቃት ከመከፈቱ አንድ ቀን ቀደም ብሎ የኔትወርክና የመብራት አገልግሎት በመቋረጡ የአካባቢው ነዋሪዎች እርስ በርስ እየተናበቡ ጥቃቱን ለመከላከልም አዳጋች እንደሆነባቸው ይገልጻሉ። በአካባቢው የፌዴራል ፖሊስና የክልሉ ልዩ ኃይል ቢኖሩም ነገር ግን ከሽብር ቡድኑ ታጣቂዎች ብዛት ጋር ተመጣጣኝ ስላልሆነ ለመመከት አልተቻለም ሲሉ ገልጸዋል። ከንጹሐኑ ጭፍጨፋ ባለፈም ቁጥራቸው ከ20 በላይ የሆኑ የፌዴራል ፖሊስ አባላት በኦነግ ሸኔ ታጣቂዎች ተገድለዋል ተብሏል። ይህ ዘገባ እስከተጠናከረበት ሰዓት ድረስ ጥቃቱ የቀጠለ ሲሆን አጎራባች ወደሆኑ አካባቢዎች የመዛመት ምልክት እያሳየ ነውም ተብሏል። ይህ አይነቱ ምልክት እየታየባቸው ካሉ አካባቢዎች መካከል በምስራቅ ወለጋ ዞን ስር በምትገኘው ሀሮ አዲስ ዓለም ቀበሌ ተጠቃሽ ናት። በቀበሌዋ የሚኖሩ ነዋሪዎች ለአማራ ድምጽ በስልክ ባደረሱት መረጃ የኦነግ ሸኔ ታጣቂዎች በቀበሌዋ ዙሪያ ያንዣበቡ ነው፣ ይህም ከፍተኛ ስጋት አሳድሮብናል ብለዋል። ከአንድ ሳምንት በፊት የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ በሆሮ ጉዱሩ ወለጋ ዞን ውስጥ የኦሮሞ ነጻነት ሰራዊት ማለትም የሸኔ ታጣቂዎች በሰላማዊ ነዋሪዎችና በአካባቢው የሚሊሻ አባላት ላይ ግድያ ፈጽሟል ማለቱ የሚታወስ ነው። ይሁንና ምን ያህል ሰዎች እንደተገደሉ በመግለጫው የተጠቀሰ ነገር የለም። በወለጋ የተፈጸመውን ጭፍጨፋ አስመልክቶ የተለያዩ አካላት ድምጻቸውን እያሰሙ ይገኛል። የአማራ ብሔራዊ ንቅናቄ አብን የፓርላማ ተወካይ የሆኑት አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ወለጋ ያሉ አማሮች የድረሱልኝ ጥሪ ካቀረቡ ሰንብተዋል ብለዋል። የስልክ ኔትወርክ ጭምር ተዘግቶ ከበባ ውስጥ መግባታቸውን ጠቅሰን ለመንግስት አካላት ጭምር በአደባባይ ጥሪ ማቅረባችን የቅርብ ትውስታ ነው ያሉት አቶ ክርስቲያን፣ ይሁንና ለጥሪው ምላሽ ባለመሰጠቱ ወገኖቻችን በጅምላ ፍጅት ተፈጽሞባቸዋል ብለዋል። የዘር ፍጅቱን እንዳናወግዝና በጋራ እንዳናዝን እንኳን ይኸው በራሳችን ወንድሞች ጭምር አንደበታችን ተሸብቧል። ከሰማኑ ይልቅ ያልሰማኑ ብዙ ጉድ አለ። ከተፈጸመው ይልቅ የተደገሰው ይበልጣል። ብንናገርም ሰሚ ጠፋ፣ ውትወታችንም በከንቱ ልፈፋ ተቆጠረ። በወገኖቻችን ሞት እንዳናዝን እንኳን የራሳችን ወንድሞች በለቅሷችን አሿፊ ሆኑ፣ ምን ይደረጋል ሲሉ ሀዘኔታቸውን ገልጸዋል።
በሆሮ ጉዱሩ ወለጋ ዞን የተፈጸመውን ጭፍጨፋ አስመልክቶ የኢትዮጵያ ሰብአዊ መብቶች ኮሚሽን ከትናንት በስቲያ ባወጣው መግለጫ በሆሮ ጉዱሩ በታጣቂዎች የተገደሉ ሰላማዊ ነዋሪዎች ከ100 በላይ እንደሆኑ ገልጿል። በባለፉት ሳምንታት በኦሮሚያ ክልል በሆሮ ጉዱሩ ወለጋ ዞን በታጣቂዎች የተገደሉ ሰላማዊ ነዋሪዎች ከ100 በላይ ናቸው ብሏል ኢሰመኮ። በሰላማዊ ነዋሪዎች ላይ ግድያውን የፈጸሙት የመንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት፣ የአማራ ኢመደበኛ ኃይሎችና ግለሰቦች ባደረሱት ተከታታይ ጥቃት መሆኑንም ኢሰመኮ በትናንት በስቲያ ባወጣው መግለጫ አስፍሯል። በዞኑ ኡሙሩ፣ ሆሮ ቡልቅና ጃርዴጋ ጃርቴ ወረዳዎች ከነሐሴ 25 ቀን 2014 ዓ.ም ጀምሮ ባሉት 3 ሳምንታት በደረሰው ተከታታይ ጥቃትም ከግድያ በተጨማሪ ዘረፋዎች ተፈጽመዋል ብሏል። የግል ንብረትና የቁም ከብቶች በእነዚህ ታጣቂ ኃይሎች ተዘርፈዋል ያለው ኢሰመኮ በሺዎች የሚቆጠሩ ነዋሪዎች ተፈናቅለው ያለበቂ እርዳታ በፈታኝ ሁኔታ ላይ መሆናቸውንም ገልጿል። በዞኑ የተለያዩ ወረዳዎች ተጨማሪ የጸጥታ ስጋት እስካሁን በመቀጠላቸውም በአካባቢው ሰላማዊ ሰዎችን ኢላማ ያደረጉ ጥቃቶች ተስፋፍተው መቀጠላቸው እጅግ አሳሳቢ መሆኑንም ገልጿል። ኢሰመኮ በዚሁ መግለጫው ላይ መንግስት የሲቪል ሰዎችን ደህንነት የማስጠበቅ ግዴታውን በአግባቡ መወጣት ይኖርበታል ሲል አሳስቧል። የክልልና የፌዴራል መንግስታት በአካባቢው ብሔርን መሰረት አድርገው የሚፈጸሙ ጥቃቶችን ለመከላከል በመወሰድ ላይ የሚገኙትን እርምጃ ችግሩን በሚመጥን ደረጃ በማሳደግ የዜጎችን ደህንነት የመጠበቅ ኃላፊነታቸውን በአግባቡ ሊወጡ ይገባል በማለት ነው የኮሚሽኑ ዋና ኮሚሽነር ዶክተር ዳንኤል በቀለ ያሳሰቡት። በአሁኑ ወቅት በሰላማዊ ሰዎች ላይ ጥቃት ተፈጽሞበታል የተባለውን የሆሮ ጉዱሩ ወለጋ ዞንን ጨምሮ የኦሮሞ ነጻነት ሰራዊት ይንቀሳቀስባቸዋል በሚባሉት የምዕራብ ኦሮሚያ አካባቢዎች ባለፉት ዓመታት ሰላማዊ ነዋሪዎች በተለይም የአማራ ተወላጆች፣ የመንግስት ሰራተኞችና ባለስልጣናት እንዲሁም ተቋማት ጥቃት ሲፈጸምባቸው ቆይቷልም ብሏል ኮሚሽኑ።